ይሄ ቀለሙ ምን እንደሆነ ጠይቃቸዋለሁ። ምን አይነት ቀለም ነው የሚታያችሁ? ቆይ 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 ቆይ፣ በግምትማ እጅ ያላወጣው ማን ነው? ባሮክ፣ ባሮክ፣ አንተ ልጠይቅህ እንዴ? አንተ ልጠይቅህ ነው እጅ ያወጡትን ለእነሱ እንስጥ እድሉን። እሺ። ማን አንቺ ስም? አትሮንስ። ደስ የሚል ስም። አትሮንስ ራሱ ምን ማለት ነው? ማስቀመጫ። በእንግሊዘኛ ምንድን ነው የሚባለው? Podium የሚባለው ማለት ነው። ሲቀመጥ እንደዚህ የሚቀመጥበት ማለት ነው አይደል? ቆንጆ ስም። እሺ፣ ንገሪኝ።
ቀለሙ አረንጓዴ፣ ቢጫ፣ ቀይ።
የሚታይሽ እዚህ ላይ። እሺ፣ አረንጓዴ፣ ቢጫ፣ ቀይ። Okay፣ አረንጓዴው ነው?
አይደለም።
እ?
አይደለም።
ይሄ አይደለም አረንጓዴ? ምንድን ነው ይሄ? እሺ፣ ይሄኛውስ?
ቢጫ።
ይሄ ቀይ አይደለም እንዴ? ቢጫ ነው። እሺ፣ ቢጫ። ጎበዞች። ይሄስ?
አረንጓዴ።
አጠቃላይ አንደኛ ላይ ምን ይሆናል?
አረንጓዴ፣ ቢጫ፣
ቀይ። አዎ፣ በጣም አሪፍ። ይሄን ቀለም ታውቁታላችሁ? ኢትዮጵያ ያለችበት። እሺ፣ ቆይ ለማን ነው እድል የምሰጠው? እሺ፣ ጎበዝ። ልክ ነች። ምንድን ነው?
ብርቱካናማ።
ብርቱካናማ ደግሞ ይሄ ዙሪያውን አሁን ቢጫ አለ አይደለ? እዚህ ጋር ቢጫና ቀይ ሲቀላቀል ነው አይደለ ብርቱካናማ የሚመጣው። ይሄ ቀይ ነው፣ ይሄ ቢጫ ነው። እዚህ መሀል ላይ ያለው ይሄኛው ብርቱካናማ ነው ማለት ነው። እሺ፣ እዚህ ጋር ያለው ጽሁፍ ይነበብላችኋል? Okay፣ እሺ። ያለ ቅደም ተከተል ነው ያለው እሱ። እሺ፣ ቆይ ቆይ፣ አንቺ ጋር እሺ።
ኢትዮጵያ ሀገሬ።
ጎበዝ። አየህ፣ አቺን አላየህም ነበር አንተ እ? ልክ ነው፣ ኢትዮጵያ ሀገሬ ነው የሚለው። ስለዚህ ዛሬ ከዚህ መጽሐፍ ላይ ነው የማነብላችሁ። እሺ፣ ዝግጁ ናችሁ? በጣም ጥሩ። እስቲ ወደዚህ ፊታችሁን እዩ። ጎበዞች። ከዚህ መጽሐፍ ላይ አነብላችኋለሁ። ኢትዮጵያ ሀገሬ ይላል። ምን ይላል?
ኢትዮጵያ ሀገሬ።
ጎበዞች። እንከፍተዋለን። አሁን አንዱን መርጥላችኋለሁ። ሌላ ጊዜ ደግሞ ሌላ ሰው ሌላ ያነብላችኋል። ይሄንን መጽሐፍ በነገራችሁ ላይ ያዘጋጀችው የጻፈችው ሰላማዊት ሰለሞን ትባላለች። እሺ፣ ስሟ እዚህ ጋር አለ። ስሟ ማን ነው?
ሰላማዊ ሰለሞን።
አዎ፣ እሷ ነች ያዘጋጀችው። እናመሰግናታለን አይደለ? ስዕሎች ደግሞ አሉ እዚህ ጋር ፎቶግራፎች፣ ስዕሎች አሉ። እሱን ጭምር እራሷ ነች ያዘጋጀችው። እሺ፣ እዚህ ስሟ ተጽፏል፣ አሳያቸዋለሁ። እዚህ ጋር ስሟ ተጽፏል። እሷ ራሷ ነች ያዘጋጀችው። እሺ፣ ስለ አክሱም ሐውልት ነው የምናነበው። አክሱም ሐውልትን ታውቃላችሁ? ሐውልትስ ታውቃላችሁ? ሐውልት ታውቃላችሁ? እሺ፣ ሐውልት ምንድን ነው? እስቲ እሺ ንገሪ።
አንድ ነገር ለማስታወስ፣ ታሪክን ለማስታወስ ነው
የምንጠቀምበት ማስታወሻ የሚሆን። ገብቷችኋል? እኔ ራሴ አሁን ገና ነው የገባኝ። ለካ ለማስታወሻ ነው የሚደረገው አይደለ? በጣም ጥሩ። ስለ አክሱም ሐውልት እናነባለን። ላሳያችሁ። ይሄ ምንድን ነው? የአክሱም ሐውልት ነው። ስለ አክሱም ሐውልት እናነባለን። እሺ፣ በጣም ጥሩ። ባሮክ ይታያል። ባሮክ ነው አጠገብ ያለው። እሺ ውድ ልጆች፣ ትልልቅ ሐውልቶችን አይታችሁ ታውቃላችሁ?
አዎ።
ታውቃላችሁ? እሺ፣ ለምሳሌ ሚኒሊክ ሐውልት፣ 6 ኪሎ ሐውልት፣ እሺ፣ 4 ኪሎ ሐውልት።
6 ኪሎ ሐውልት፣
እሷ ብቻ ነው የምታውቀው? እሺ፣ ቀበና አደባባይ ላይ ሐውልት አለ?
ቀበና አደባባይ።
አደባባይ ነው እሱማ አይደለ? እሺ፣ ግን ቅድም ያልሽው ትክክል ነው። 4 ኪሎ ሐውልት አለ፣ የሚኒሊክ ሐውልት አለ። ሌላ ጊዮርጊስ ያለው የሚኒሊክ ሐውልት ነው አይደለ? በጣም ጥሩ። እሺ፣ የምታውቁትን ትልቁን ሐውልት ማን ነው? በጣም ትልቅ ሐውልት የሚባለው ማን ነው? እሺ፣ አሁን አያችሁ፣ እጃችሁን እስቲ ሁላችሁም አውጡ፣ ችግር የለውም አውጡ፣ ሁላችሁም አትፍሩ። አዎ፣ ስላወጣችሁ ነው የምጠይቃችሁ። እሺ፣ አንቺ ጎበዝ። ምን አለች? ሰምታችኋታል? ምን አለች? አክሱም የትኛው ነው? የኛው ነው ማለት ነው። አያችሁታ?
በጣም ጥሩ። እሺ፣ እናነባለን አሁን። በሀገራችን በሌሎችም ሀገሮች ብዙ ሐውልቶች አሉ። ነገር ግን ብዙዎቹ እድሜያቸው ትንሽ ነው። በሌሎች ዓለማት ያሉ ሐውልቶች፣ በሀገራችንም ያሉ ሐውልቶች ብዙዎቹ እድሜያቸው በጣም ትንሽ ነው። እሺ፣ 200 ዓመት ቢሞላቸው ነው አብዛኞቹ። 200 ዓመት ማለት በጣም ብዙ ነው አይደለ? ግን እንደ በሐውልት እድሜ ሲታይ ግን በጣም ትንሽ ነው። ገብቷችኋል? እሺ፣ ታዲያ 200 ዓመት ብዙ አይደለም። ልክ ነው? ነው ብዙ ነው ብዙ አይደለም? እንዴት ነው ብዙ ነው ብዙ አይደለም? እንዴት ነው 200 ዓመት? 200 ዓመት ብዙ ነው ብዙ አይደለም?
ብዙ በሐውልት መጠን ብዙ አይደለም።
ብዙ አይደለም በሐውልት አንጻር ሲታይ ማለት ነው። ጎበዝ ልጅ። ለሰው እድሜ ሲሆን በጣም ብዙ ነው አይደለ? አዎ። ነገር ግን ለሐውልቶች ሲሆን ግን ይሄ ትንሽ ሊባል ይችላል። እና ይሄንን ሐውልት ምን ያህል እድሜ ይሆነዋል ብላችሁ ትገምታላችሁ? እስቲ በደንብ ይዩት። ይሄ ሐውልት የአክሱም ሐውልት። እሺ፣ 1000 ብላለች። 1000 ብዙ ነው አይደለ? እስቲ ሌላ ሰው የሚገምት። 5000 ደግሞ በጣም ብዙ ነው። እሺ፣ እስቲ ትክክለኛው ስንት እንደሆነ እኔ አሁን ስንትና ስንት ነው የተባለው? 1000 እና 5000 የትኛው ይቀርባል የሚለውን እናያለን። እሺ፣ አዎ፣ ሐውልቱ እንግዲህ እያያችሁ በጣም የሚያምር ነው ይሄ። እዩት። ይሄ ሐውልት በጣም ረዥሙ ሐውልት ነው። በኋላ ላይ ስለ ቁመቱ ምናምን እናወራለን። እድሜው ስንት ነው የሚለውን አሁን ደግሞ የምናወራው። እሺ፣ ቅድም እንደነገርኳችሁ ዛሬ ላይ የምታዩቸው ብዙ ሐውልቶች የተሰሩት በቅርብ ጊዜ ነው። በአሁኑ ጊዜ ደግሞ ዘመናዊ ቴክኖሎጂ ስለተስፋፋ ሐውልቶችን ማነጽ በጣም ቀላል ነው። አሁን ግን ስልጣኔ በዓለም ላይ ይሄ ሐውልት እዚህ ጋር የምናየው ሐውልት ስለ እድሜው ነው የምናወራው። ስንት እንደሚገኝ ቅድም ጠይቂያችሁ ነበር አይደለ? ስንት ስንት ነበር ያላችሁት? 1000 እና 5000 የተገመተው። ይሄ ግን ስንት ነው? 2000 ዓመቱ ነው። ስንት ዓመቱ ነው? አክሱም ሐውልት ከተሰራ ስንት ዓመት ሆነው? አዎ፣ እንደውም ይበልጠዋል። እሺ፣ ከ2000 ዓመትም ይበልጣል። እሺ፣ በጣም ጥሩ። 2000 የሞላው ግን ሌላ ሐውልት ያለ ይመስላችኋል? በሌላ ዓለም ላይ ሊኖር ይችላል አይደለ? አዎ። ይሄ ግን በጣም ረዥም ስለሆነ የሚገርም ነው። እያየን እንሄዳለን። ይኸውላችሁ እዚህ ጋር ደግሞ የፈረሰው ነው አይደለ? በቃ ስለ ሁለቱ ደግሞ አዎ፣ አክሱም ላይ ሁለት ሌሎችም ሐውልቶች አሉ። ብዙ ናቸው የቆሙት። የአክሱም ሐውልት ምን ይመስላል ይላል ይሄ ጽሁፍ። የቆመው የአክሱም ሐውልት 23 ሜትር ያህል ርዝማኔ ያለው። ስንት ሜትር ነው?
23።
ስንት ሜትር?
23።
አሃ፣ የትኛው የቆመው ማለት ነው። በስዕሉ ላይ ወድቆ የምታዩት ደግሞ ይሄኛው ማለት ነው። 33 ሜትር ርዝማኔ ያለው። ስንት አለው?
33።
ማሙሼ ስንት አለው አልኩኝ? ጎበዝ ልጅ። እሺ፣ አሁን ሂሳብ ልጠይቃችሁ ነው እ ሂሳብ ነው የምጠይቃችሁ። የቆመው ሐውልት እና የወደቀው ሐውልት፣ ቅድም የቆመው ሐውልት ስንት ሜትር ነው ብለናል?
23።
23 ሜትር ነው ብለናል። የወደቀው ሐውልት በስንት ሜትር ይበልጠዋል?
33።
እጅ አውጥታችሁ ነው የምትናገሩት። እሺ፣ መጣላት ሀሳቡ። እሺ፣ 23ማ የቆመው ነው አደለ? የወደቀው ደግሞ 30 ስንት ሶስት ነው። አሁን ሂሳብ ልትነግሩኝ ነው። አዎ፣ እየመጣ ነው። እሺ፣ በዘጠኝ በ10 ትክክል ነው።
በ10 ይበልጠዋል።
አለ አንድ ነው የሳትሻት፣ አንድ ብቻ ነች። እሺ፣ የቆመው ሐውልት ላይ የሚያማምሩ ቅርጾች ተሰርተውበታል። በበፊቱ ገጽ ላይ ያዩአቸው ማለት ነው። ቅርጾቹ ደግሞ ተደጋግመው ዘጠኝ እርከን ተሰርተዋል። ላሳያችሁ። በዘጠኝ እርከን የተሰሩት እናያቸው። እነዚህ እያቸው። እነዚህ ስትቆጥሯቸው ዘጠኝ እርከኖች ናቸው። አያቸው። ስንት እርከኖች አሏቸው? ዘጠኝ። በሌላ ቋንቋ ምን ማለት ነው? ባለ ዘጠኝ ፎቅ እንደማለት ነው። ገብቷችኋል? አዎ። ስለዚህ አክሱም እንደዚህ ነው ያለው እና በጣም የሚገርማችሁ ነገር ይሄ ከ2000 ዓመት በፊት የተሰራ ሐውልት እስካሁን ድረስ ቆሟል። ገብቷችኋል? እና በዛ ዘመን በድሮ ዘመን ማለት ነው ከ2000 ዓመት በፊት ኢትዮጵያ ከሌሎቹ ዓለም ላይ ከነበሩት ትልልቅ ስልጣኔዎች አንዷ ማዕከል ኢትዮጵያ ነበረች አደለ? ገብቷችኋል? ስለዚህ ኢትዮጵያ ድጋሚ ወደ ትልቅ ቦታ ለመድረስ ችሎታ አላት። ልክ ነው? ገብቷችኋል? ስለዚህ ለዛ ደግሞ ዋና ማሳያ የሚሆነው ምንድን ነው? ከዚህ በፊት የአክሱም ሐውልት የሰራ ሕዝብ እንደገና አሁን ደግሞ እንደ አዲስ መነሳት ይችላል፣ እንደ አዲስ ትልቅ መሆን ይችላል ማለት ነው። ገብቷችኋል? እሱን ትምህርት ነው የሚያስተምረን ማለት ነው። እና በዚህ አይነት መንገድ እያያችሁ እያደነቃችሁ ትሄዳላችሁ ማለት ነው። ደስ ይላል። አክሱም ደስ ይላል። በጣም አሪፍ። ለምን እንደተሰራ ደግሞ እነግራችኋለሁ። አክሱም ሐውልት ለምን ተሰራ የሚለው ማለት ነው። ሚሚዬ የት ሄድሽ? በሀሳብ እ? እሺ፣ ሐውልቱ የተሰራው የአክሱም ስልጣኔ ብልጽግና መገለጫ ምልክት እንዲሆን ነው። በዚያ ጊዜ ያለው የአክሱም ስርወ መንግስት በጣም ሀያልና ገናና ነው። በዚያ ዘመን አክሱም፣ ሮምና ፐርዢያ፣ ፐርዢያ የምትባለው ሀገር አሁን ማን የምትባለው ነች? ኢራን የምትባለው ማለት ነው። በጣም የሰለጠኑ የዓለም ሀያላን አገሮች ነበሩ። ምን ነበሩ በዛ ወቅት? ሀያላን ነበሩ። ልክ እንደ ዛሬዎቹ የቡድን 8 አባል ሀገራት ማለት ነው። እና በዛ ልክ ኢትዮጵያም አንዷ ሀያል ሀገር ነበረች ማለት ነው በወቅቱ። ገብቷችኋል? ስለዚህ በአንድ ጊዜ ሀያል የነበረ ወደ ሀያልነቱ ለመመለስ አይቸገርም። ጎበዝ ተማሪዎች እናንተ አሁን ከሆናችሁ በመሀል እንኳ ብትሰንፉ እንደገና ጎበዝ መሆን አያቅታችሁም፣ ትችላላችሁ ማለት ነው። ገብቷችኋል? አክሱም ይሄንን ለእኛ ያስተምረናል ማለት ነው። እና እናንተ ስታድጉ ኢትዮጵያን ማሳደግ ትልቅ ማድረግ አለባችሁ። ገብቷችኋል? ይሄንን እንድትማሩ ነው። ወደዳችሁት? በጣም ጥሩ ነው። ሌላውን ደግሞ እናንተ፣ አዎ፣ ወደ ሌላ ርዕስ ነው የሚገባው። ስለዚህ እያነበባችሁ ትሄዳላችሁ ማለት ነው። ገብቷችኋል? አሁን ጥያቄ ጠይቃችኋለሁ ደግሞ። እሺ፣ እሺ። በፍቃደኝነት ጥያቄውን ሳልናገር በፊት እኔን ጠይቀኝ የሚል ሰው አለ?
ለሙከራ።
አዎ፣ ለሙከራ፣ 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 ለሙከራ። እስካሁን ድምፅሽን ስላልሰማሁት። እሺ፣ የአክሱም ሐውልት የቆመው ሐውልት ቁመቱ ስንት ሜትር ነው? ይመጣላታል፣ ይመጣላታል። ቆይ ቆይ፣ እየመጣላት ነው። 65 ብላለች። ልክ ነች? አይደለችም። እሺ፣ 23። አጨብጭቡላት። ጎበዝ። አንቺ ደመርሻቸው ሁለቱን፣ አንድ ላይ ደምራቸው ነው ማለት ነው። እሺ፣ የወደቀው ሐውልት፣ የወደቀው ሐውልት ማን ነው? እስቲ ራሷ። እሺ።
33።
ጎበዝ፣ አጨብጭቡላት። አዎ፣ ማን ነው ስምሽ?
ብርሃን።
ይኸውላችሁ ብርሃን ቅድም ተሳሳተች አይደለ? ድጋሚ እድል ግን ስታገኝ ምን ሆነች? መለሰች አይደለ? አንዴ ከተሳሳታችሁ በዛው ተሳስቻለሁ ብላችሁ እንዳታፍሩ። እሺ፣ ገብቷችኋል? ጎበዝ ነች። ለብርሃን አንድ ጊዜ ድገሙላት ጭብጨባ። ሌላ ቅድም እንደ ሂሳብ የጠየቅኳችሁ ነበረ። ምን ብዬ? የወደቀው ሐውልትና የቆመው ሐውልት ልዩነታቸው ስንት ነው ብዬ ጠይቂያችሁ ነበረ። እሺ፣ እስካሁን ይኸውላችሁ እስካሁን ድረስ ያልመለሳለ 23 የቆመው ነው አይደለ? እሺ፣ እሺ፣ 10። አጨብጭቡላት። ጎበዝ ልጆች። ስለዚህ እንደዚህ ያላችሁ አንብቡ። እሺ፣ ሁልጊዜ እውቀት ጥሩ ነው። ትልቅ ልጆች ሁኑ። እሺ፣ ጥያቄ ልጠይቅ። በጣም ጥሩ። አክሱም ሐውልት እጅ ቶሎ ላወጣ ነው የምሰጠው። አክሱም ሐውልት የተሰራው መቼ ነው? ወይም ከስንት ዓመት በፊት ነው? ከስንት ዓመት በፊት ነው? እሺ፣ 2000። አጨብጭቡላት፣ አጨብጭቡላት። መጀመሪያ 20,000 ነበር አይደል የመጣልሽ? አዎ፣ ወደፊት ግን ይኖራል 20,000 ዓመት። እሺ፣ ጎበዝ ልጅ እ አጨብጭቡላት በድጋሚ፣ ጎበዝ ነች። እሺ፣ ጥያቄ ያለቅብኝ መሰለኝ። ይኖራላ ሌላ ጥያቄ ልፈልግ? እሺ፣ አዎ አዎ አዎ፣ መጣልኝ። ልጇን ይኸው ስታዘጋጀው ያት ልትመልስ እንዲህ ልትንደረደር ነው። እሺ፣ የአክሱም ሐውልት ስንት እርከኖች አሉት? ይኸው እሷ እስካሁን ድረስ። እሺ፣ ስንት ስንት? ጎበዝ፣ አጨብጭቡላት። ዘጠኝ፣ ዘጠኝ አለች። ጎበዝ ልጅ፣ ጎበዝ ነች አይደለ?
በጣም ጎበዝ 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 ጎበዞች ናችሁ። በጣም። አይ፣ 19 አይደለም፣ 9 ነው። አዎ። ልጆች ደስ ብሏቸዋል? አዎ። እሺ፣ እኔ ስራዬ የፊልም ባለሙያ ነኝ። እሺ፣ ሌላ ጊዜ ደግሞ ስለ ፊልም ደግሞ አወራችኋለሁ። ብዙ ፊልም ግን የአዋቂዎች ፊልም ነው፣ ትልልቅ ፊልም። ለምሳሌ ስርየት የሚል ፊልም ታውቂያለሽ? አዎ፣ እናንተ አታዩትም፣ የሚያስፈራ ፊልም ነው። እሺ፣ ሌላ ደግሞ ልንገራችሁ። ጉዞ አድዋ የሚባል ታውቃላችሁ? ሰምታችሁ ታውቃላችሁ? ከአዲስ አበባ አድዋ ድረስ 1000 ኪሎ ሜትር ነው ርቀቱ። ስንት ኪሎ ሜትር ነው? 1000። 1000 ኪሎ ሜትር። አዎ፣ ይሄን 1000 ኪሎ ሜትር የእግር ጉዞ ይደረጋል። እሱን አስተባብራለሁ፣ በእግር ማለት ነው። አድዋ፣ የአድዋ ድል ታውቃላችሁ? እሺ፣ ምንድን ነው የአድዋ ድል?
ጣሊያንና ሚኒሊክ የተዋጉበት።
ማን አሸነፈ? ኢትዮጵያ አሸነፈች አይደለም? አጼ ምኒልክ እየመሩ ሄደው ኢትዮጵያውያን አሸነፉ አይደለ? 126 ዓመት ሆኖታል የአድዋ ድል። ስንት ዓመት ሆነው?
126።
በሌላ መንገድ ልትነግሪኝ ነው ስለ አድዋ? እስቲ ንገሪ።
አድዋ ማለት የጥንት አባቶቻችን ሚኒሊክን ከሚኒሊክ ጋር ሆና ጠላትን ያባረሩበት።
ጎበዝ ጎበዝ፣ አጨብጭቡላት። የእሱ ድል፣ እሱን ድል ለማሰብ፣ እሱን ድል ለማክበር በየዓመቱ በእግር ከአዲስ አበባ አድዋ ድረስ የሚካሄድ አለ። እሱንም እኔ አስተባብራለሁ፣ እመራለሁ ማለት ነው። እሺ፣ ሌላ ጊዜ ስለ አድዋ ደግሞ ሌሎች ታሪኮች፣ ስለ አድዋ ጀግኖች እንደዚህ ታሪክ ደግሞ አንድ ቀን መጥቼ ደግሞ አነብላችኋለሁ። እሺ፣ እሺ።
ለልጆች ያንተን የንባብ ልምድ አካፍላቸው፣ ምን ይመስላል?
በጣም ጥሩ። ስለ ንባብ ነው አይደለም የምናወራው? አዎ። አሁን ለምሳሌ እኔ ልጅ እያለሁ ከህፃንነቴ ጀምሮ በጣም ነው የማነባው። መጀመሪያ ልጅ እያለሁኝ ልክ እንደናንተ ስዕል ያላቸው፣ ደስ የሚሉ፣ ቀለማቸው የሚያምር መጽሐፎችን አነብ ነበር። ቤተሰቦቼ የሚሰጡኝን መጽሐፍ አንብቤ ጨርሳለሁ። እስከ ዛሬ ድረስ የማረሳቸው ብዙ መጽሐፎች አሉ። የማረሳው በልጅነት ያነበብኩትን መጽሐፍ ልንገራችሁ። እናንተ አሁን የማትረሱት መጽሐፍ አለ። ለምሳሌ እስቲ የማትረሱት መጽሐፍ ንገሩኝ። ሸረሪቱና አንበሳው። እሺ። እግር ኳስ የሚል መጽሐፍ አለ። እሺ፣ በጣም ጥሩ። አንበሳና አይጥ።
ቢራቢሮ።
ቢራቢሮ። በጣም ጥሩ። እሺ።
የሆነ ነገር እየመጣ ነው። የሆነ ነገር እየመጣ ነው።
የሆነ ነገር እየመጣ ነው። የሆነ ነገር እየመጣ፣ ወነ ነገር አይደለም። ምንድን ነው ያለችው እሷ? የሆነ ነገር እየመጣ ነው። በጣም ጥሩ። እሺ፣ እሺ።
ደፋሩ አይጥ።
ደፋሩ አይጥ ተብሏል አይደለ? እሺ፣ ተባለ። እሺ። ወረኛዋ ኤሊ። በጣም ጎበዝ። እናንተ ከኔ በላይ ብዙ መጽሐፍ አንብባችኋል። እኔ በልጅነቴ የማረሳው ውለታ ከፋይ እንስሳቶች የሚል መጽሐፍ የለም አሁን? አለ። ምን፣ እንዴት ነው ታሪኩ? ጠፋብሻ? ግን ውለታ ከፋይ እንስሳቶች የሚል መጽሐፍ አልረሳውም በልጅነት ያነበብኩት። ሌላ ጊዜ እነግራቸዋለሁ በደንብ አድርጌ። እሺ።
መብረር እፈልጋለሁ።
መብረር እፈልጋለሁ የሚል መጽሐፍ። በጣም ጥሩ፣ ጎበዞች። አሁን ከዛ በኋላ ትልቅ ሰው ከሆንኩ በኋላ መጽሐፍ ማንበብ ሁሌ ስለለመድኩኝ አላቆምኩም እና የአድዋ ታሪክ ላይ የተጻፉ መጽሐፎች፣ የሀገር ውስጥ ሰዎች የጻፏቸው፣ ውጭ ያሉ ሰዎች የጻፏቸው መጽሐፎች ብዙ አነባለሁ። በማንበቤ ደግሞ ለስራዬ በጣም ነው የጠቀመኝ። ለምሰራው ስራ እውቀት እንዳገኝ ጠቅሞኛል። አሁን ጥሩ ስራ ነው የምሰራው። ቤተሰብ አስተዳድራለሁ። ጥሩ ክፍያ፣ ጥሩ ገንዘብ አገኛለሁ። ምክንያቱም ስለማነብ፣ እውቀት ስለማገኝ ማለት ነው። ገብቷችኋል? ስለዚህ ከንባብ እንዳትለዩ። እሺ፣ እሺ ልጆች፣ አዎ፣ ጎበዞች፣ እደጉ። አመሰግናለሁ። ጎበዞች፣ በጣም ጥሩ።